ጤና ይስጥልን፣ እንዴት አላችሁ? የኢትዮጵያችን ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ የሚሰሩ ሲክስ የተባለ ቻናላችን ነው። እንኳን መጣችሁ ከቆያችሁ እያለን ዛሬ ደግሞ ይዘንላችሁ እየመጣ ነው ምንድነው exercise ኦችን ይዘን መተናል። 16ን፣ 17ን፣ 18ን እንሰራለን። ወደ አራት ይጠቃሉ። 16 3.16.1 ላይ አለ እነዚህ ሁለት exercise ኦች አሉ። ከዛ ሰባትንም ስምንትንም አብረን እንሰራለን። እስኪ ወደ exercise ኦቹ እንሂድ። Exercise ኦቹ ላይ ስንሄድ ምንድነው የሚለን? Solve the following equation ነው የሚለን። ስለዚህ እነዚህን አንድ በአንድ እንስራ። የመጀመሪያው A ን ላይ ነው የምንሰራው። የ A ን ስንሰራ ምንድነው የሚለን? Three the power of x ነው፣ 81 ነው የሚለኝ። ይሄ 81 ነው የሚለኝ። ይሄን three the power of x ነው። ይሄ 81 ማለት ደግሞ ስንት ነው? ሶስትን ስንት ጊዜ ብታደርጉት ማለት ነው? ሶስት ጊዜ አራት ብታደርጉት 81 ይመጣል ማለት ነው። 3 ሲባዛ በ3 ሲባዛ በ3 ሲባዛ በ3 ብታደርጉት 81 ይመጣል። Two the power of 3 the power of 4 ይሆናል። ስለዚህ የ x value ስንት ትሆናለች? አራት ትሆናለች ማለት ነው። ለምን? Base ኣቸው አንድ አይነት ከሆነ አንድ መልስ ስለሚመጣ ማለት ነው። የ B ን ደግሞ እንስራ። የ B ን ስንሰራ 5 the power of x ነው የሚለኝ። 5 the power of x equal to ስንት ነው የሚለኝ? 125 ነው የሚለኝ። Okay፣ 125 125። ይሄ ስለዚህ ይሄ ደግሞ ማለት 5 the power of x ነው። ይሄ 125 ደግሞ ማለት 5 the power of 3 ነው አይደል? ስለዚህ base ኣቸው አንድ አይነት ስለሆነ x equal to 5። በቃ C ላይም ብትሄዱ ምንድነው የ C ደግሞ የሚለኝ? Two the power of x ነው የሚለኝ። Two the power of x over 1 over 8 ነው የሚለኝ። ይሄ ደግሞ ማለት two the power of x ማለት ይሄ eight the power of negative 1 ይሆናል ማለት ነው። ይሄና ይሄ አንድ ስለሆኑ እና ይቺን two the power of x ታረጓትና ስምንት ደግሞ ማለት ምን ማለት ነው ብለናል? Two the power of 3 r times of ከውጪ negative 1 አለች። ስለዚህ ይሄ ይሆናል two the power of x ይሆናል። ከዛ ምንድነው two the power of the negative 3 ይሆናል ማለት base ኣቸው አንድ አይነት ነው። የ x value ስንት ይመጣል? Negative 3 ይመጣል። አይሻል? ስለዚህ ሶስቱን በዚህ በቀላል መንገድ መስራት ትችላላችሁ። የ C ን ሰራን፣ የ D ን ደግሞ እንስራ። የ D ን ብትሰራት four the power of x ነው የሚለኝ። The power of x equal to ስንት ነው የሚለኝ? 1 over 64 ነው የሚለኝ። 64 ነው የሚለኝ። ስለዚህ ይሄን ስትሰሩት ደግሞ ምን ይመጣል? ይሄ four the power of x ነው የሚለኝ። ይሄ ደግሞ ምን ማድረግ ትችላላችሁ ማለት ነው። የዚህኛው ማለት 64 the power of negative 1 ማለት ነው። ይሄ ግልብጡ። ስለዚህ ይሄንን በአራት በአራት ብታረጉት ስንት ይመጣል ማለት ነው? 32 በሁለት ስድስት ጊዜ ይመጣል። ይችኛዋ ወደዚህ መቀየር ትችላላችሁ። ይችን two the power of 2 አድርጋችሁ the power of x ማድረግ ይቻላል። ከዛ ይሄኛው ደግሞ two the power of ስንት ጊዜ 6 the power of 6 negative 1 ታረጉታላችሁ። ከዛ በኋላ ምን ሆነ? Two the power of 2 x ይመጣል። ይሄኛው ደግሞ two the power of negative 6 ይመጣል ማለት ነው። ስለዚህ base ኣቸው አንድ አይነት አልሆነም። ስለዚህ 2 x እኩል ይሆናል negative 6። ስለዚህ ይችን by two ይችኛዋን by two ታካፍሏታላችሁ። የ x value ስንት ይመጣልናል ማለት ነው? የ x value is equal to negative 3 ይመጣል ማለት። ስለዚህ በዚህ አይነት መልኩ ይሄንን መማር ትችላላችሁ ማለት ነው፣ መመለስ ትችላላችሁ ማለት ነው። Okay፣ ስለዚህ እስከ D ድረስ ያሉትን የመጀመሪያውን የ6 1 ላይ እቺ 6 1 እቺ 16 3 16 1 የምትባለው exercise እቺ ነች። እቺኛዋ ደግሞ 16.2 ነች ማለት ነው። 3 6 7 2 ደግሞ ስንሰራ የ A ንን እንሰራለን። የ A ን ብሰራ ምንድን ነው የሚለን? 4 x 32 ነው የሚለኝ። ይሄ 4 x 4 the power of x 32 ነው የሚለኝ። ይሄን ስትሰሩት ምን አድርጋችሁ ነው? Two the power of 2 x ብለናል አይደል? ቅድም እቺን በድጋሚ 32 ማለት two the power of 5 ነው። ስለዚህ base ኣቸው አንድ አይነት ነው። ስለዚህ 2 x እኩል ይሆናል 5 ይሆናል። ስለዚህ እቺን by two እቺን by two ታደርጓታላችሁ። X equal to 5 over 2 ይመጣል ማለት ነው። እሺ፣ ሁለተኛዋን የ B ን እዚች ጋር እንሰራታለን። የ B ንም ስንሰራት 3 2 x minus 3 ነው የሚለን። 3 3 2 x minus 1 is equal to 200 ስንት ነው የሚለኝ? 243 ነው የሚለኝ። ስለዚህ ይህን ስትሰሩት ደግሞ two the power of 3 the power of ይችን 3 the power of 2 x minus 1፣ ይሄኛው ደግሞ ማለት ስንት ነው መሰላችሁ? ይሄን 81ን በሶስት ብታበዙት የሚመጣ ይመስለኛል። ይሄንን እስኪ እናብዛው። 81 ሲባዛ በሶስት፣ 81 ሲባዛ በሶስት አይመጣም። ስለዚህ አሁን ምንድን ነው የምናደርገው? ይሄ 243ን፣ 243 ሲካፈል ለዘጠኝ 27 ይመጣል። ስለዚህ ይሄ ስንት ጊዜ ነው የሚመጣው ማለት ነው? አምስት ጊዜ ይመጣል ማለት ነው። The power of 5። ስለዚህ ሶስትን አምስት ጊዜ ብታበዙት፣ ሶስት ሲባዛ በአምስት አምስት ጊዜ ብታረጉት ምን ይመጣላችኋል? 243 ይመጣል ማለት ነው። ስንት አልኳችሁ? 243። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ጊዜ ብታበዙት ማለት ነው። Three times of three times of three times of three times of three ብታረጉት ስንት ይመጣል? 27፣ 80፣ 81 በሶስት ማለት። ስለዚህ ይሄ ስንት ጊዜ ይመጣል? አምስት ጊዜ ይመጣል። ይሄ ማለት two the power of five ነው ማለት ነው። Sorry, three the power of five, three the power of five። ስለዚህ ይሄ ከመጣ base ኣቸው አንድ አይነት ስለሆነ ምን አደርጋለሁ ማለት ነው? Two x minus one equal to five ሆነ ማለት ነው። ስለዚህ two x equal to five plus one ትሆናለች። እቺ ወደዛ ስትሄድ ከዛ two x equal to six ይሆናል ማለት ነው። ስለዚህ ይህን ስትሰሩት ይህን by two፣ ይህን by two ታደርጉታላችሁ። X is equal to three ይመጣል ማለት ነው። X is equal to three ይመጣል እና ይህንን በዚህ መልኩ መስራት ትችላላችሁ። የመጨረሻዋ ደግሞ 32 the power of x ነው የሚለን። የ C ን ስንሰራ 32 the power of x ይለና two the power of x plus four ነው የሚለኝ፣ x plus four ነው የሚለኝ። ስለዚህ ይሄ ቅድም እንደሰራ ነው። 32 ማለት two the power of five እንደዚህ x ይሆናል። ከዛ ይቺ two the power of x plus four ትሆናለች። እቺ እንደዋ ደግሞ ማለት two five x ትሆናለች ስለምትባዛ ማለት ነው በ exponent rule። ከዛ ይሄ ደግሞ ማለት two x plus four ነው ማለት ነው። እንደምታዩቸው base ኦቹ እኩል ነው። ስለዚህ five x እኩል ነው x plus four ነው ማለት ነው። ስለዚህ five x ይቺን ወደዚህ ብታደርጓት minus x ትሆናለች፣ is equal to four ይሆናል ማለት ነው። ይህ ስታቀናንሱ three x ይመጣል። Sorry, four x, four x, four x ይመጣል is equal to four። ይህንን በአራት ይህንንም በአራት ታቃልላላችሁ። ስለዚህ x value is equal to one ይመጣል ማለት ነው። እና ይህን በዚህ መልኩ እነዚህን exercise ኦች ግጥም አድርጋችሁ ትሰራላችሁ ማለት ነው። Okay፣ ሌላው ይኸው እዚህ እንዳለ እነዚህን exercise ኦች ጨረስን ማለት ነው አይደል? እዚህ ጋር ያሉት ሁሉንም ጨርሰናል። አሁን ወደ ቀጣዩ exercise 3.7 ላይ እንሄዳለን። Solve the equation of involving exponent ይለኛል። እነዚህን ጥያቄዎች እስኪ አስገብተን እንስራ። እዚች ጋር የመጀመሪያውን ጥያቄ ስንሰራ ምን አድርገን ነው? ይሄ የተሰጠን የ a value ምንድን ነው የሚለኝ? X square plus two x the power of one over four ነው የሚለኝ፣ equal to four ነው የሚለኝ። ይሄን ለመስራት ምንድን ነው የምታደርጉት ማለት ነው? ይሄንን exponent ኡ በአራት ማባዛት፣ ይሄንን በአራት ታበዙታላችሁ። ይሄንንም አንድ አለው exponent ኡ፣ እሱን በአራት ማብዛት ማለት ነው። Okay፣ ስለዚህ ይሄ በአራት በአራት ይቃለላል። ስለዚህ x square plus two x is equal to ይሄ ደግሞ four the power of four ይሆናል ማለት ነው። Sorry, ይሄ power two ነው፣ four አደረኩት። Sorry ችን ይሄ one over two ነው ሲባዛ በስንት ነው ያልኩት? ይሄ በሁለት ይሆናል ማለት ነው። የዚህኛው ደግሞ ስንት ነው የሚሆነው? Four ይሄንን square ማድረግ ነው ብያቸዋለሁ። ይሄ two በ two ይጣፋል። ስለዚህ radical ኡ ጠፋ። ስለዚህ ቺ four the power of two ማለት 16 ትሆናለች ማለት ነው አይደለ? Square ስለምትሆን ማለት ነው። ስለዚህ ይሄንን ወደ መሰብሰብ ነው። ይሄንን x square plus two x minus 16 is equal to ስንት ነው የሚሆነው? Is equal to zero ይሆናል ማለት ነው። ስለዚህ ይሄን ለመስራት ተባዝቶ negative 16 ተደምሮ ደግሞ ሁለት የሚሰጠን ማን ናቸው ነው። ስለዚህ 16 የሚመጣልን 8 ሲባዛ በሁለት 16 ነው የሚመጣው አይደል? 8። ስለዚህ አራት በአራት ብታረጉትም 16 ይመጣል። ዜሮ ሊያደርገው እዚህ ጋር ሁለት ነው መሆን ያለበት። ስለዚህ ሁለት ቁጥሮችን ወስደን ተባዝተው ስንት የሚሰጠን 16 ተደምረው ደግሞ two x የሚሰጠን ማለት ነው። ስለዚህ ይሄ እነዚህን የሚሰጡንን ብንወስድ ስድስት የሚሰጠን ቁጥር አይኖርም። ለምን አራት ሲባዛ በአራት ይሰጠናል። ስድስት ሲባዛ በአራት ነው። አራት በአራት 16፣ ስድስት በአራት ይበልጣል። ይሄ ቁጥር አይሆንም። ስለዚህ ይሄ አይሆንም ማለት ስለዚህ ሶስት ይሄ ቁጥር ለዚህ አይሆንም። ስለዚህ ምንድነው የምናደርገው ማለት ነው? ይሄንን ተካፍሎ የማይሰጠን ቁጥር ከሆነ በ quadratic equation ነው የምንሰራው ማለት ተባዝቶ ስንት የሚሰጠን አራት አራት 16 ነው። ከፈለጋችሁ ስምንት ሲባዛ ሁለት ብታደርጉ ትችላላችሁ። ግን ሁለት የሚሰጠን የለም ነው። ሁለት የለም የሚሰጠን የለም። ስለዚህ ስለማይሰጠን ምንድን quadratic equation x is equal to negative c plus or minus in the radical ምን አድርጋችሁ ትሰራላችሁ? B square minus four ac over two አድርጋችሁ two a አድርጋችሁ ሰሩታላችሁ ማለት ነው። ስለዚህ ለዚህ a ማን ነው? አንድ ነው። ለ b ስንት ነው? ሁለት ነው። c ማለት ደግሞ 16 ነው። Negative 16። ስለዚህ ይህን ተካለን x equal to እዚህ ጋ negative b ነው የሚለኝ፣ b ሁለት ስለሆነ negative two ትሆናለች። Plus or minus b square ማለት አራት ነው። Minus ታደርጋላችሁ አራት አለች። የ a value ስንት ነው? አንድ ነው። በአንድ ታበዛላችሁ። c value ደግሞ negative ስንት ነው? 16 ነው ማለት ነው። Negative 16 ነው። ሲካፈል ስንት ነው? Coefficient ቷ አንድ ስለሆነች እኛ ይሄ ሁለት ይሆናል ማለት ነው። እዚች ጋር ሁለት ሲባዛ በአንድ ስለሆነ ማለት ነው። ይሄ ነው። ስለዚህ ይህንን ስራው negative two plus or minus ታደርጋላችሁ። ይሄኛው ደግሞ እንደምታዩት እንደዚህ ነው የሚሆነው ማለት ነው። እሺ እቺን እንደዚህ እንዳረሷት። ስለዚህ ይሄ አራት ይመጣል። የውስጥ ያለውን ብናበዛው 16ን ሲባዛ በአራት ማለት ነው። 16 ሲባዛ በአራት ታደርጉታላችሁ 64 ይመጣል። 64 16 በአራት 64። ይቺ negative ስላለች negative እዚህ ጋር ስለሚባዛ negative 64 ሲባዛ በ negative positive ይሆናል። ስለዚህ ይሄ 64 ይመጣል ማለት ነው። ከዛ ሲካፈል two a ይሆናል ማለት ነው። ለሁለት ነው የሚሆነው፣ two a ሳይሆን ሁለት ነው የሚሆነው። ስለዚህ ይህን ስትሰራው ምን ይመጣል ማለት ነው? Negative two plus or minus in the radical ስንት ይመጣል ማለት ነው? 68 ይመጣል ማለት ነው። ስለዚህ ለሁለት ይሆናል። ስለዚህ አይቻልም። ስለዚህ ከ radical ውስጥ የሚያወጣ ነው፣ factorize አይሆንም ያለው ለዛ ነው ማለት። ስለዚህ solution set ኣችን ሁለት ነው የሚሆኑት መልሶቹን ነው ማለት ነው። እነማን ናቸው እነሱም? Negative two plus in the radical 68 ለሁለት እና ማን አለ እንደገና negative two minus in the radical 68 ሲካፈል ለስንት ነው? ለሁለት ይሆናል ማለት ነው። ስለዚህ ይሄንን 68 ማለት ሁለት ሲባዛ በስንት ነው? ይሄ ሁለት ሲባዛ በሁለት 34 ነው የሚሆነው። አይቷል 34 ነው። በሁለት ብታበዙት ይሄኛውም ራሱ ለሁለት ይባዛል። ይሄንንም ስለዚህ ሁለት ሲባዛ በሁለት ሲባዛ ይሄ ደግሞ ስንት ነው? 34 አይደለ? 17 17 ይሆናል። ስለዚህ አራት ከ radical ሁለት ከ radical ትወጣለች ማለት ነው። ይሄ simplify እንደዚህ ይሆናል። Okay, solution set ኣችን እንደዚህ ይሆናል ማለት ነው። ምን ይሆናል? Negative two plus ከ radical ውስጥ ሁለት ትወጣለች። እዛ ውስጥ radical ውስጥ ምን ይቀራል? 17 ይቀራል። Okay, ይህን ሲካፈል ለሁለት ነው የሚሆነው። ይሄኛው negative two minus two in the radical 17 ታደርጉታላችሁ ሲካፈል ለሁለት ነው ማለት። ስለዚህ ይሄ ለሁለት ስለሚካፈል መጨረሻ ላይ solution set ኣችን ይሄን ለሁለት ብታካፍሉት negative አንድ ይሆናል። ስለዚህ plus in the radical ስንት ይመጣል? ይሄ 17 ይመጣላችኋል። ያኛው ደግሞ ይሄኛው negative one አለ፣ ይችኛው ስታለ ይሄ positive ይሆናል። ይሄኛው ደግሞ ስታካፍሉት negative one negative in the radical ስንት ይመጣል? 17 ይሆናል። ይህ simplify የሚሆን ከሆነ ማድረግ ትችላላችሁ ማለት ነው። ስለዚህ መልሳችን ይሄ ነው። ይችኛዋ comma ነች negative። በዚህ መልኩ ይሄንን መመለስ ትችላላችሁ ማለት ነው። Okay, አሁን ይቺ ረዘም ብላለች። ሁለተኛዋን የ B ን እንስራ ደግሞ። የ B ን ብለ 16 x power of 1 over 2 ነው የሚለኝ። 16 x power of 1 over 2 1 over 2 the power of 1 over 4 ነው የሚለኝ። The power of 1 over 4 ነው የሚለኝ እኩል ይሆናል ከስንት ጋር ነው? ከስንት ጋር? ከሁለት ጋር ነው። ከሁለት ጋር ነው። ከሁለት ጋር ነው። አሁን ይሄን በደንብ አድርጋችሁ በጣም ቀላል ነው። ይሄንን ከላይ አድርጋችሁ ማባዛት ትችላላችሁ። Okay, ይሄን ከላይ አድርጋችሁ ማባዛት ትችላላችሁ። ይሄ ማለት በእያንዳንዱን ምን እያደረጋችሁ ትሄዳላችሁ? እያባዛችሁ መሄድ ትችላላችሁ። ይሄ ማለት 16 1 the power of 4 ማድረግ ትችላላችሁ። ሲባዛ x 1 over 2 square ይሄኛው 1 over 4 ጋር እኩል እኩል ይሆናል ሁለት ነው እንደማለት ነው። ስለዚህ ይሄን ስትሰሩት ደግሞ ምንድነው የሚሆነው? የዚህኛው ይሄ ማለት cube root of fourth root of 16 ነው ማለት ነው። ይሄኛው ሲባዛ ይሄ ደግሞ x the power of ስንት ይመጣላችኋል?
አንድ x the power of አንድ ስምንተኛ ይመጣል ማለት ነው። እኩል ይሆናል ሁለት መጣ። አሁን ይሄ ደግሞ ሁለት ሆኖ ይወጣል አይደል? ሁለት ሲባዛ በሁለት ሲባዛ በሁለት ነው አይደል? 16። ስለዚህ አራት ጊዜ ሲሆን ሁለት ይወጣል ማለት ነው። ሁለት እኩል ይሆናል x 1/8 ይመጣል ማለት ነው። ይሳይሳል። ስለዚህ ሁለት እዚህ ጋር መጣ። አሁን ምን ታደርጋላችሁ? ይሄንን ለሁለት ይሄንን ለሁለት አካፍሉት ማለት ነው። ስለዚህ ይሄን ለሁለት ለሁለት ብታካፍሉት ይሄ ቀላል x 1 the power of 8 ይመጣል። ከዛ ምን ታደርጋላችሁ? ይሄ ሲቃለል አንድ መጣ ማለት ነው። አሁን በየትኛውም principle ብትወስዱት ምን ማድረግ ትችላላችሁ ማለት ነው። ይሄንን x አንድ የሚመጣው ምንድን ነው? የ a value የፈለጋችሁት ቁጥር ብታደርጉ ከአንድ ጋር እኩል ነው ማለት ትችላላችሁ ማለት ነው። ስለዚህ የፈለጋችሁት ነው። አሁን እዚህ ጋር x ነው አይደል base ኡ። ስለዚህ ይሄን x ማድረግ እችላለሁ ማለት ነው። Base ኡ ይሄንን x ኡን የፈለኩ ማድረግ እችላለሁ፣ የፈለኩትን base ማድረግ እችላለሁ ማለት ነው። አሁን ምን ላድርገው ማለት ነው? ይሄን ስሰራ 1/8 አይደል የሚለኝ። ስለዚህ ምን አደርጋለሁ ማለት ነው? ይቺ አንድ መታለች አይደል? ስለዚህ ይሄን ሲባዛ በስንት ነው የማደርገው? እዩት፣ ሲባዛ በስንት? ይሄን በስምንት፣ ይሄንንም በምን አደርገዋለሁ? በስምንት። ስለዚህ ስምንት በስምንት cancel አይሆንም? Yes። ከዛ x is equal to ይሄ ደግሞ ምን ይሆናል ማለት ነው? 1 the power of 8 ማለት አንድ ነው። ስለዚህ x value መልሳችን አንድ ነው። ስለዚህ ከፈለጋችሁ check አድርጉት። ይኸው አንድ አስገቡ እዚህ ጋር። ይሄ አንድ ሆነ ማለት በቃ ምንም ከ16 ሆነ ማለት ስለዚህ ሁለት አይወጣም። እሺ፣ ስለዚህ ይሄ አንድ ሆነ ማለት ይሄ በጠቅላላ አንድ ሆነ ማለት ነው። ስለዚህ ይሄው 16 ሲወጣ ሁለት ከሁለት ከእኩል አልሆነ፣ ይሄው መልሳችን ትክክል ነው ማለት ስለዚህ አንድ ነው መልሱ። እቺን በዚህ መልኩ ሰሯታላችሁ። Okay፣ እዚህን ሁለቱም በዚህ መልኩ ሰርተናል። ይችኛዋን ደግሞ ቶሎ ቶሎ ላጥ ላጥ እናርጋት ማለት ነው። ይችን የምትሰሩታን ለእናንተ ዘልላችኋለሁ። ይቺ ቀላል ነች። የዚቺ አንድ power ስለሆነች የ x value አንድ ነች። የዚችኛዋ ደግሞ three the power of two ስለሆነ የ x value two ነው። የዚህ መልሱ የዚህ አንድ ነው፣ መልሱ የዚህ ሁለት ነው። ከዛ ወዴት ትሄዳላችሁ? ይቺ እነዚህ ጥያቄዎች ብንሰራ አሪፍ ነው። ለዚቺ complex ይመስላል ግን ቀላል ነው። እስኪ አንድ በአንድ እንስራ። የቶቹን ይሄን ሰርተናል። ይችኛዋን እንስራ። የትኛዋን? ይችኛዋን እንስራ። ይችን እንስራ። ይችን ስንሰራ ምን አድርገን ነው የምንሰራው? C የ C 25 25 25 2x 2x minus 1 is equal to 125 3x 3x ስንት ነው? Plus 4 ነው የሚለኝ። ስለዚህ ይሄንን ምን ማድረግ ነው? Base ኣቸውን አንድ አይነት ማድረግ ስለሆነ ይሄ 5 the power of 2 ይሆናል። 5 the power of 2 times of 2x minus 1 ነው። ይሄኛው ደግሞ 5 the power of 3 ይሆንና ከላይኛው 3x 3x plus 4 ይሆናል ማለት ነው። አሁን ይችን ወደ ላይ power ስናወጣት 5 ይሆንና 2 times of 2x minus 1 ይሆናል። ይሄኛው ደግሞ 5 ውጭ ይሆንና 3 times of 3x plus 4 ይሆናል ማለት ነው። ስለዚህ አይታር ስለዚህ እንደዚህ ከሆነ በኋላ እንደምታደርጉት base ኣቸው አንድ አይነት ስለሆነ exponent ኣቸውን እኩል እናደርጋቸዋለን። 2 2x minus 1 ይሆናል። ይሄኛው equal ታደርጋላችሁ። ይሄ ደግሞ 3 times of 3x plus 4 ይሆናል ማለት ነው። ከዛ ይሄ እንደዚህ ታደርጋላችሁ ማለት ነው። ከዛ ይሄ እኩል አድርገን መስራት ነው። የአራት x ይመጣል minus 2፣ ይሄኛው ነው 9 x ነው plus 12 ይመጣል ማለት ነው። ከዛ like term ሰብስብ፣ ይሄ ወደዛ እናድርግ፣ 4 x minus 9 x is equal to 12 plus 2 ይመጣል ማለት ነው። ስለዚህ ስታቀናንሱት negative 5 x ይመጣል። ይህ ስትደምሩት 12 ይመጣል፣ 14 ይመጣል። ይህንን በ negative 5 ይህንንም በ negative 5 ታካፍሉታላችሁ። x is equal to negative 14 አምስተኛ ይመጣል ማለት ነው። ስለዚህ ይችን በዚህ መልኩ ይችን ሰሯታላችሁ ማለት ነው። ይችኛዋንም መስራት ይችላል። ይቺ inverse ስለሆነች የ D ን እንደዛ አድርጋችሁ መስራት ትችላላችሁ። D ምንድን ነው የሚለኝ? 1 over 2 x አይደል የሚለኝ is equal to 16 አይደል? ይሄ ደግሞ ማለት two the power of negative 1 ማለት ነው አይደል? x is equal to 16 ማለት ነው። ይሄ ደግሞ ማለት two the power of each power ዋ negative 1 በዚህ ስትባዛ negative x ትሆናለች ማለት ነው። ይሄ ደግሞ 16 ማለት two the power of 4 ነው ብለናል አይደል? ስለዚህ ያ ከሆነ የ x base ኣቸው አንድ አይነት ስለሆነ negative x እኩል ይሆናል በስንት ነው? ከአራት ጋር። ስለዚህም በ negative 1 ይህንንም በ negative 1 ታቃልሉታላችሁ። ስለዚህ የ x value ስንት ይመጣል ማለት ነው? Negative four ይመጣል ማለት ነው። ስለዚህ ይችን D ን በዚህ ትሰራላችሁ። የ E ን ስትሰሩት ደግሞ ዘጠኝ ነው የሚለኝ። የ E ዘጠኝ x two x minus five 27 ነው። Two x minus five 27 ነው የሚለኝ። Two x minus five 27 ነው የሚለኝ። ይሄን ስትሰሩትም ይሄ ዘጠኝ ስለሆነ three the power of two ይሆናል። ቅድም እንዳልኳችሁ ይሄ two x minus five ይሆናል ማለት ነው። እቺ power ስለሆነች ሁለቱ ስለምታበዛ ይሄ ደግሞ three the power of three ነው አይደል? 27። ስለዚህ base ኣችሁ አንድ ሆኗል። ስለዚህ ምን ታደርጋላችሁ? Two times of two x minus five two x minus five ከማን ጋር እኩል አድርጋችሁ የምትወስዱት ከሶስት ጋር እኩል ይሆናል ማለት። ስለዚህ ስታበዙት four x minus 10 is equal to ሶስት ይመጣል። Four x is equal to three plus 10 ይመጣል። Four x is equal to 13 ነው። ስለዚህ ይህን በአራት ይህንንም በአራት፣ ስለዚህ x equal to 13 አራተኛ ይመጣል ይሳል። ስለዚህ ይህን በዚህ መልኩ ስራላችሁ ማለት ነው። ይህን ሰራን። ይሄኛውን እናንተ ሰራላችሁ፣ ቀላል ነው። ይችኛዋንም መስራት ትችላላችሁ። በአምስት ሁለተኛ በአምስተኛ አባዝታችሁ ስታባዙት ይጠፋል። ይሄኛው ላይ ስለዚህ እነዚህ ሁለቱ ልስራ አሁን ማለት ነው። እነዚህ ሁለቱ ልስራና ሌሎቹን እናንተ ሰራላችሁ። ማና ማን ያልኳችሁ እነዚህን ሁለቱ ልስራ፣ እነዛ የቀሩትን እናንተ ሰራታችኋላችሁ። ከባዶቹ ከሰሯችሁ እናንተ በዛ መንገድ ስለምሰሩ አሁን ይችንን ስራ እዚህ ጋር የተቀመጠልን ምንድን ነው መሰላችሁ? የ f ን ስንሰራ three over two አይደል የሚለኝ? Three over two x ነው የሚለኝ እኩል። ይሄ ደግሞ 81 16 ነው የሚለኝ፣ 16 ነው። አሁን ይሄም ወዴት ታመጣላችሁ መሰላችሁ? ይሄን ስንሰራው three over two አይደል? Three over two x ነው። ይሄ ደግሞ 81 ማለት 3 the power of four ነው። 16ም ምንድን ነው? Two the power of four ነው። ስለዚህ ምን ሆነ ማለት ነው? Three over two the power of x the power of x ሆነ ማለት ነው። ይሄኛው ደግሞ power ኣቸው አንድ ላይ ስለሆነ base ኣቸው የተለያየ ስለሆነ three over two ምን ማድረግ ትችላላችሁ? አንድ ላይ four ማድረግ ትችላላችሁ ማለት ነው። እንደምታያቸው እነዚህ ቁጥሮች አንድ ናቸው ውስጥ ያሉ። ስለዚህ x ከማን ጋር እኩል ነው? ከአራት ጋር እኩል ነው ብላችሁ መስራት ነው። ይሄ አለቀ። አሁን ደግሞ የ I ን እንሰራለን። የ I ን ስንሰራ eight two x minus three equal to ስንት ነው የሚለኝ? አንድ አንድ አስራ ስድስተኛ ነው የሚለኝ። አንድ አስራ ስድስተኛ x two እንደዚህ ነው የሚለኝ። ይችን በደንብ አድርጋችሁ ይዋት። በጣም ቀላል ነው፣ ግን እንዳይሸውዳችሁ። ይችን ስትሰሩ two the power of three ያለች እቺ three ትሆንና two x minus three ትሆናለች እቺ። ከዛ ይሄኛው ደግሞ ማለት ይችኛዋ 16 አይደል? ቅድም ሰርተናታል አይደል? 16 ማለት two the power of four ነው ብለናል። ስለዚህ ይችኛዋ inverse ነች ማለት እቺ six the power of negative one 16 the power of negative one ነች እንደማለት ነው አይደል? ወይንም እንደዚህ ላድርጋት ማለት ነው። 16 the power of negative one ጋር እኩል ነው ማንኛውም ይሄ ቁጥር ብቻ ማለት ነው። ከዛ ምን ይሆናል ማለት ነው? በ negative one አለ። ከዛ ምን ታደርጋላችሁ? እንደዚህ ታደርጉትና ደግሞ እንደገና ምን ይጨመርበታል ማለት ነው? X minus two ትሆናለች ማለት ነው። አሁን ምን እናደርጋለን? እንደገና ይችንን እንጽፋታለን። Two አናባዛትም እንዳለን የምናስቀምጣት two two x minus three ትሆናለች ማለት ነው። ይችን አሁን ወደ ላይ exponent ማድረግ እንችላለን አይደል? ስለዚህ two the power of four አይደል የሚሆነው? ስለዚህ እቺ two the power of four ስለሆነች ከዚህ ጋር ስትባዛ negative four ትሆናለች ማለት ነው። ከዛ ከማን ጋር ትባዛለች ማለት ነው? ከላይኛው ከ x minus two ጋር ትባዛለች። ይቻል። ስለዚህ two the power of four negative four ሆነች። እቺ ከአራት ስትባዛ two the power of four አልሆነችም። በአራት ስታበዛው negative four power ትሆናለች። ከዛ ይሄ ይመጣል ማለት ነው። አሁን ደግሞ አንድ step ትቀረናለች። Two two times of two x times of two x minus ስንት ይሆናል? Three። ከዛ ምንድን ነው የሚሆነው ማለት ነው? Is equal to ይሄ ደግሞ two the power of negative four x minus two ይሆናል ማለት ነው። ስለዚህ አሁን base ኣቸው አንድ አይነት አይደል? ስለዚህ የላይኛው exponent ኣቸውን አንድ አድርገን መስራት እንችላለን። ስለዚህ two ምን ይሆናል እዚህ ጋር? Two x minus three፣ የላይኛው ደግሞ negative four Negative four x negative four x minus two መጣ። ስለዚህ ይሄን ስታደርጉት ይሄ ስታበዙት አራት x አይመጣም። ይሄ አራት x ይመጣል። ይሄ negative six ይመጣል። Negative six ትመጣለች እቺ እኩልና ይሄ ስታበዙ negative four x ይመጣል። ይህን ስታበዙት ደግሞ plus ስምንት ይመጣል ማለት ነው። Like term ሰብስባለን። ይሄ አራት x ነው ሲደመር እቺ ወደዛ ስትመጣ አራት x ትሆናለች። እዚህ ጋ ይሄኛው እዚህ ጋ ስምንት ነው ያለው ሲደመር ይሄ ወደዛ ስድስት ይመጣል። ይሄ ሲደምሩት ይሄ አራት x ነው። ከየት መጥቶ ነው ስምንት የሆነው? አራት x ይሄም አራት x ነው። x ና እቺ አራት x ነች። ከዛ ይሄ ስምንት x ይሆናል። ከዛ ይሄ ደግሞ 14 ይሆናል ማለት ነው። ይሄ ለስምንት ታቃልላላችሁ፣ ይሄንንም ለስምንት ታቃልላላችሁ ማለት ነው። ስለዚህ ይሄንን እንደዚህ cancel ታደርጉታላችሁ። የ x value ደግሞ ስንት ይሆናል? የ x value በሁለት ብታረጉት ሰባት ይመጣል። በሁለት ደግሞ ብታረጉት አራት ይመጣል። ስለዚህ የ x value ሰባት አራተኛ ነውና በዚህ አይነት መልኩ ይሄንን ምን ታደርጋላችሁ ማለት ነው መስራት ትችላላችሁ። ይኸው አለቀ ማለት ነው። Okay፣ ይሄንን በዚህ አይነት መልኩ ጨርሰናል ማለት ነው። የመጨረሻዋን exercise ን እንሰራለን ማለት ነው። የመጨረሻዋ exercise ማነች? እቺ ነች ያለችው ማለት ነው። ከዚህ ላይ የምሰራላችሁ እኔ አንዷን ነው የምሰራላችሁ፣ ሌላውን እናንተ ምን ታደርጋላችሁ እንደምትሰሩ በጣም እርግጠኛ ነኝ ማለት ነው። ስለዚህ መጀመሪያ ላይ የ A የምንሰራው domain ኑን ነው የምናወጣው። የዚቺ domain ማውጣት ነው መጀመሪያ። ስለዚህ የ A ን ብሰራት አሁን ምን አድርጋችሁ ነው የምታወጡት? Domain 3 x minus two is equal to x ነው የሚለኝ። ሁለት domain ኖች አሉ ማለት። ስለዚህ አንደኛው ምንድን ነው? 3 x negative two greater than or equal to zero and ማነው check ማድረግ አለባችሁ። እንደገና x greater than zero domain ማውጣት አለባችሁ መጀመሪያ፣ እንደዛ ካልሆነ አይመጣላችሁ። ስለዚህ ይህን ስትሰሩ ምን ይሆናል? 3 x greater than or equal to ይሄ ወደዛ ሲመጣ two ይመጣል ማለት ነው። ስለዚህ ይህን by three ይህንንም by three ታደርጉታላችሁ። ስለዚህ ይህን ስታካልሉት x greater than or equal to two over three ይመጣል ማለት ነው አንደኛው። ሁለተኛው ደግሞ ይሄ x greater than zero ነው። ስለዚህ x greater than zero ከሆነ ይሄ ከሁለት ይበልጣል ካለ የጋራ የሚሆኑበት number line ላይ ብትወስዷቸው ይሄ ዜሮ ነው አይደለ? ከዚህ ወደዛ ነው የሚሄደው። ይሄኛው ደግሞ two point ከዚህኛው እቺ አንድ ብትሆን ሁለት point ወደዚህ ትመጣለች ብለን ብናስብ ይቺ two over three ወደዚህ ብትል ከዜሮ ወደዛ ማለት or equal to አለባት። ይቺ እንደዚህ ሊሆን ይችላል ማለት ይሄ ወደዚህ ነው የሚሄደው ይችላል ሳይሆን ይሄዳል። እንደዚህ ነው የሚሄደው። ከዜሮ ተነስቶ ዜሮ ነው ጨምሮ ይሄዳል። ይሄኛው ግን two over three ጨምሮ ወደዛ ይሄዳል። ስለዚህ የጋራቸው የት ጋር ነው ያለው ማለት ነው? እዚህ ጋር ነው ያለው። ስለዚህ የጋራቸው common ኣቸው ምንድነው? X greater than or equal to two over three ነው ማለት ነው። ስለዚህ domain ኣችን ሁለት ሶስት እና ከዛ የበለጠ ቁጥሮች መሆን የሚችሉት አሁን እንስራው መምጣቱን አለመምጣቱን ማለት ነው። ስለዚህ ይችን ስንሰራት ምንድነው የምትሆነው ማለት ነው? Three x minus two እኩል ይሆናል x ነው የተባለው። ስለዚህ ይችን both side ምናረጋታለን? ይችን square አድርጓት ይችንም square ታደርጓታላችሁ ማለት ነው። ስለዚህ ይሄ square ሲሆን three x minus two ይሄ ደግሞ x square ይመጣል ማለት ነው። ስለዚህ እንደዚህ ወደዛ መምጣት ነው። ዜሮ ይሆንና x square minus three x ምን ይሆናል? Plus two ይሆናል ማለት ነው። ስለዚህ ይህን rearrange ብናደርገው x square minus three x plus two ብናደርገው እኩል ይሆናል ዜሮ ነው። አሁን ምንድን ነው የምናደርገው? ተባዝቶ ሁለት የሚሰጠን ተደምሮ negative three የሚሰጠን ካለን አሁን negative one ን እና negative two ን ብታበዙ ሁለት ይሰጣችኋል አይደል? Negative one እና ሲደመር negative two ን ብታደርጉት ደግሞ negative three ይሰጠናል። ስለዚህ factorization መሆን ይችላል ማለት ነው። ስለዚህ ያ ሆነ ማለት x አንደኛው x negative two x square negative two x እና negative x ይሆንና plus two ይሆናል ማለት ነው። ስለዚህ ይሄና ይሄ ላይኛው አንድ አይነት ነው የሚሆነው ማለት ነው። ከፈለጋችሁ ይሄን እንደዚህ ይሄን two ማድረግ ይቻላል። ይሄን two ይሆናል ማለት ነው። አሁን አያችሁ አይደል? ስለዚህ ይሄ ከሆነ እነዚህን factorize ማድረግ ነው። ይሄን factorize ስታደርጉት ይሄን x ይሆንና x minus two ይሆናል ይሄኛው። አሁን ደግሞ እነዚህ ሁለቱ ስትሄዱ የጋራቸው negative one ብታወጡ ምን ይሆናል ማለት ነው? X minus two ይሆናል ማለት ነው። Is equal to zero ይሆናል ማለት ነው። ስለዚህ ሁለቱ አንድ አይነት ስለሆኑ x minus one እና ከዛ ቀጥሎ ያለው ምንድነው? X minus one እና x minus two ነው የሚሆነው ማለት ነው። ስለዚህ ዜሮ ይሆናል። ስለዚህ የ x value ኣችን ስንት ነው የሚሆነው? X minus one is equal to zero Or ስንት ነው የሚሆነው? Or x minus two is equal to zero ይመጣል ማለት ነው። አሁን ከዛ በኋላ ይሄ ከመጣ በኋላ ምንድን ነው የምናደርገው? ይችን ወደዛ transform የምታደርጓት x equal to one ይመጣል። Or የዚህኛውን ደግሞ የምታደርጉት x equal to two ይመጣል ማለት። አሁን ሁለቱንም ስትወስዷቸው ትክክል ናቸው አይደል? ይሄው domain ኣችን ይሄ አይደለ? አሁን ግን መተካት አለብን ማለት ነው። አንድና መጨረሻ ላይ rule ኡ የሚለው ከሰራችሁ በኋላ እንደዚህ ካደረጋችሁ በኋላ ተክታችሁ ማየት አለባችሁ የሚል rule ስላለ rule ኡ በዛ ነው። ካልሆነ ስህተት ነው የምንሰራው። አንድን ተካ፣ ይኸው አንድ ተካ። አንድ ብተኩ ስንት ሆነ? አንድ ብተኩ አንድ እና ሶስት አይደል? እዚህ ጋር አንድ ነው። እዚህ ጋር ይሄ አንድ ነው የሚሆነው ማለት ነው። በዛ አንድ ይሆናል። እዚህ ጋር አንድ ተኩ። ከሶስት ላይ ሲቀነስ ሁለት አንድ፣ አንድ እስከ አንድ ላይ አንድ ከ radical ሲወጣ አንድ ከአንድ ጋር እኩል ነው። ትክክል ነው። አሁን ደግሞ ማንን ተካ? ሁለትን ተኩ። አይሳ ሁለትን ተኩ። ሁለትን ብተኩ እዚህ ጋር ሁለት ነው የሚሆነው። ሁለትን ብተኩ ስድስት ነው። ከስድስት ላይ ሁለት አራት አይደል? አራት እኩል ይሆናል እዚህ ጋር አራት ከ radical ሲወጣ ሁለት ይወጣ የለ? ስለዚህ ሁለት። ስለዚህ solution set ኣችን ማን ነው ማለት ነው? ስለዚህ የዚህ solution set ማን ነው ማለት ነው? አንድም ሁለትም መሆን ይችላል። አይቻልም። ስለዚህ check ማድረግ ስላለብን ነው። እሺ፣ ስለዚህ ይሄንን ምን እንዳትሉ እንዳትረሱ ማለት ነው። ስለዚህ አንድና ሁለት ነው solution set ኣችን፣ በትክክል ሰርተናል ማለት ነው። አንድ ልጨምርላችሁና የዛሬ ይበቃል ማለት ነው። ስለዚህ ይችኛዋን ልስራ፣ ይችኛዋን ልስራላችሁ። እሺ፣ የ C ን እንስራ፣ የ C ን እንስራ። ቦታ ስለሚያሰኝ ይችን እንደገና መለስ ብዬ ልውሰድና እንስራ። ይችን የ C ን ከሰራሁላችሁ ይችን እናንተ ትሰሯታላችሁ። አሁን በደንብ አድርጋችሁ ይልኝ። አሁን የምሰራው ምንድነው? ከውጭ ያለው constant number ስለሆነ እሱን ማየት አይጠበቅብኝም። ውስጥ ያሉትን ቁጥሮች ነው ማየት የሚጠበቅብኝ። ስለዚህ ይሄን ለማድረግ ምን አደርጋለሁ? ይዩት እዚህ ጋ ይሄ 3x plus 7 አይደለ? 7 greater than or equal to 0 መሆን አለበት። ግድ እዚህ absolute value ውስጥ ያለው positive መሆን አለበት አይደል? ሁልጊዜም ያ ነው። And ምን መሆን አለበት? ተጨማሪ x plus two greater than ምን መሆን አለበት? Greater than equal to zero መሆን አለበት። ለምን? Absolute value ውስጥ ያለው ቁጥር በጠቅላላ positive ሆኖ መውጣት ስለ the minimum zero ነው የሚሆነው፣ the maximum positive ነው መሆን ያለበት እንጂ negative መሆን ስለማይችል ነው እንደዚህ የምናደርገው። አሁን የዚህን domain ኦች እናውጣ። 3x greater than equal to ይሄ negative 7 ይሆናል። ስለዚህ ይህን በ three ይህንንም በ three ታቃልሉታና የ x value greater than equal to negative 7 over 3 ይሆናል ማለት ነው አይደል? ስለዚህ የዚህኛው ደግሞ ስትሰሩት በቀላሉ x greater than equal to negative two ነው የሚለኝ አያችሁ አይደል? ከ negative two የበለጠና ከ negative ይሄኛውን ብታካፍሉት ሰባትን ለሶስት ብታካፍሉት ሁለት ነጥብ ምናምን ነው የሚወጣው። ስለዚህ እቺ negative ነች ማለት ነው። አሁን የሁለቱን intersection በ number line ላይ እናስቀምጥ። በደንብ አድርጋችሁ እዚህ ጋር አስተውሉ። አሁን መስሪያ ክልላችን ነው የምናየው ማለት ነው። ስለዚህ ይሄንን negative two እዚህ ጋር ነው ያለው ብዬ ባስብ፣ ይሄ negative two ነው ብዬ ባስብ፣ ይሄ ደግሞ ሰባት ለሶስት ብታካፍሉት ሁለት ነጥብ ምናምን ነው የሚመጣው ማለት ነው አይደል? ሁለት ነጥብ ምናምን ነው። ሁለቱም negative ስለሆኑ ወደ ኋላ ነው ያነሰው፣ ወደ ኋላ ነው የሚሄደው አይደል? ከ negative left በዚህ side ነው የሚሆነው። ስለዚህ ሰባትን ምን ታደርጋላችሁ? ሰባትን ለስንት ታካፍላላችሁ? ለሶስት ታካፍሉት 2.3 ምናምን ነገር ነው። ስለዚህ 2.3 ወደዚህ ነው ያለው ብዬ ላስብ። ስለዚህ negative 7 over three ደግሞ ወደዚህ ነው ያለው ብዬ ስለዚህ ይሄኛው greater than equal to ይሄን ጨምሮ ስለሚል ከዚህ ወደዚህ ይሄዳል የዚህኛው value ማለት ነው። ይሄ ምንድነው? X greater than or equal to negative 7 over 3 ግራፉ ወደዚህ ነው የሚሄደው። የሁለተኛው ደግሞ ይሄ negative two ስለሆነ ከ negative two ጀምሮ ከየት ነው ወዴት ነው የሚሄደው? ከዚህ ወደዚህ ነው የሚሄደው ማለት ይሄኛውም ደግሞ ከዚህ ወደዚህ ይሄዳል ማለት ነው። You see, ይሄ ደግሞ ማለት x greater than or equal to negative two ነው ማለት ነው። ስለዚህ የጋራቸው intersection ኣቸው ይሄ ነው እንደማለት ነው። ስለዚህ የነዚህ domain ኣቸው ማን ነው ማለት ነው? X greater than or equal to two ነው የሚሆነው ማለት ነው። ስለዚህ መልሳችን የሚሆነው ሁለትና ከሁለት የበለጡ ቁጥሮች ናቸው የሚመጡልን ማለት ነው። Negative የሚባል ቁጥር ከመጣ መልስ አይሆንም ማለት ነው። Positive ከሆነ ደግሞ መልስ ይሆናል። ነገር ግን check ማድረግ አለ cross check ማድረግ ውስጥ አስገብተን check ማድረግ አለብን። አይሻል? ስለዚህ ይህን ነገር እዚህ ጋር እንዳረሳ አሁን እንስራው። ስንሰራ ምን አድርገን ነው የምንሰራው? In the radical 3x plus 7 አለ፣ ከዛ plus in the radical x plus two is equal to አንድ ነው የሚለን አይደል? እንደዛ ነው አይደል የሚለው x plus two። አሁን ይችን እዚህ ጋር square አድርገን ሁለቱን መስራት ይችላል። ነገር ግን ቀለል እንዲልላችሁ ይችን ወደዚህ ታመጣታላችሁ። አሁን እንዴት እናደርጋታለን? ይዋት ይችን 3 x plus 7 ከዛ ይችኛዋ ደግሞ one minus in the radical x plus two ታረጓታላችሁ። ይታር አሁን ይሄ እንደዚህ መጣ ማለት ነው። ምን ታረጓታላችሁ? ይሄን transform ነው ያደረኩት፣ ሌላ ምንም የቀየርኩት። ከዛ ምን ታረጋላችሁ? ይችን square አድርጓት፣ ይችኛዋንም ምን አድርጓት? Square አድርጓት። ስለዚህ ይችን square ብታረጓት ስንት ትመጣለች? 3x plus 7 ትመጣለች። ይሄን ደግሞ square ስናረግስ፣ ይሄን square ስናረግ ምንድነው የሚመጣው? ይችን እንድትታያችሁ ልበታትናት እና እናበዛ 1 minus radical x two አይደል? እንደዚህ ነው ሲባዛ በምንድን ነው የማደርገው? 1 minus the radical x plus two። በቃል መስራት ይቻላል፣ ግን ይሄን እንደዚህ እንዲታያችሁ በሚል ነው። ስለዚህ ይችን 3 x plus 7 እንደዚህ ታደርጓታላችሁ። ይቺ አንድ ቁጥር ይሄንንም አንድ ቁጥር ማንን ነው የምታበዛው? አንድ ቁጥር የምታበዛው ማንን ነው? ይቺ አንድ ቁጥር ይችንንና ይቺ ይሄንን ያበዛል ማለት ነው። በላይም በኩል ይሄኛው ይሄንን ያበዛል፣ አንድ ቁጥርን ታበዛለች። እንደገና ይሄ ማንን ያበዛል? ይሄን ያበዛል። ይቺን ነገር እንዳትረሱ። አሁን ይሄን ስንሰራ calculate ስናደርግ ምንድነው የምንሰራው ማለት ነው? ይችን አንድ ሲባዛ በአንድ ሲሆን አንድ ትሆናለች ማለት ነው አይደለ? አንድ ሲባዛ በአንድ አንድ ይሆናል ማለት ነው። እቺ አንድ ትሆናለች። ከዛ ይሄንን አንድ ሲባዛ በ negative ስታደርጉ negative ነው የሚሆነው። Negative in the radical x plus two ትሆናለች አይደል? አሁን ደግሞ ይሄኛውን በዚህኛው በአንድ ብታበዙት negative ነው የሚሆነው። Negative in the radical x plus two ትሆናለች ማለት ነው አይደል? አሁን ደግሞ ይሄና ይሄ በዚህ ብታበዙት ምንድን ነው plus ምን ይሆናል? X plus two ትሆናለች ማለት ነው። ይሄ ለምን ሆነ ካላችሁኝ ለምሳሌ radical ውስጥ a የተባለ ሲባዛ radical a የተባለ ቁጥር a የፈለገውን ቢሆን radical a times of a ይሆናል ይላል አሩ። ከዛ ማን ትወጣለች? A ትወጣለች። እንደዛ ነው የሰራሁት ማለት ነው። እንደዚህ ሲወጣ ራሱ x plus radical ውስጥ ያለው a ይሄ ቁጥር ምን ብላችሁ ብታስቡት a ብላችሁ ብታስቡት ማለት ነው። በዛ አይነት መልኩ ይችን ምን ታደርጓታላችሁ? ትሰሯታላችሁ። አሁን ግልጽ ነው አይደል? Nice okay። አሁን ምንድነው የምናደርገው ማለት ነው? ይሄን ካወቅን በኋላ ምን እናደርጋለን? ይሄንን 3x plus 7 is equal to ይሄ ሲመጣ 1 minus 2 in the radical x minus 2 ይሆናል ማለት ነው። ለምን negative negative ስለሆነ ሁለቱ ይደመራሉ። ከዛ x plus 2 ይመጣል ማለት ነው። ስለዚህ ይሄኛውን እነዚህን ቁጥሮች ወደዚህ አንድና ሁለት ሶስት አይደሉ መደመር ትችላላችሁ። ስለዚህ ወደዚህ እናምጣችሁ like term ሰብስብ radical ኡን ለብቻው ማስቀመጥ ይቻላል። እንደዚህ ከመጣልን በኋላ ምንድነው የምናደርገው? ሁለቱን like term ኦችን እንሰበስባለን ማለት ነው። እዚህ ላይ የሚደመሩ አንድና ሁለትና አንድ ይደመራሉ አይደል? ስለዚህ ይህን 3x ታደርጉታላችሁ። ከዛ 3x plus 7 is equal to አንድና ሁለት ሶስት ይመጣል። Plus x አለች። ከዛ minus two in the radical x plus two ትሆናለች ማለት ነው። ከዛ ምንድነው የሚሆነው ማለት ነው? ይችን ወደዚህ ታደርጓታላችሁ። እነዚህ ሁለቱ like term ሰበስባችሁ እዚህ ጋር 3x አለ አይደል? እቺ 3x አለች። ከዛ ይቺ ወደዚህ ብታመጣ minus x ትሆናለች። Plus 7 እዚህ አለ። ከዛ ይቺ 3 ደግሞ ወደዚህ ስትሻገር መቀነስ ትሆናለች። እዚህ ጋር ምን ቀረ? Negative 2 in the radical x plus 2 ይሆናል ማለት ነው። The radical plus 2 ትሆናለች። አሁን ከዛ ምንድነው የምናደርገው ማለት ነው? ይህ ስታቀናንስ ከ 3x ላይ ሲቀነስ x ምን ይመጣል? ይሄ 2x ይመጣል። ከዛ ከሰባት ላይ ሲቀነስ 3 ደግሞ አራት ትመጣለች። እዚህ ጋር ምን ቀረ? Negative 2 in the radical ታደርጉታላችሁ x minus 2። አሁን ይህ ከመጣ በኋላ ምንድነው የምታደርጉት ማለት ነው? ይችን የጋራ አውጧት፣ ሁለትን factorize ማለት ትችላላችሁ። በሁለት x plus 2 ይመጣል። ይሄ ደግሞ negative 2 in the radical x plus plus ነች x plus 2 ትሆናለች። ከዛ ምንድነው የምታደርጉት? ቺ 2 by 2 cancel ይሆናል። ይሄን በሁለት በሁለት ብታጠፉት ማለት ነው። ከዛ ምን ሆነ ማለት ነው? X plus 2 እኩል ይሆናል negative in the radical x plus 2 ሆነ ይለኛል። በደንብ አድርጋችሁ እዚህ ጋር አስተውሉልኝ። አሁን ይችን ላዟዙራት፣ ይችን negative ን በዚህ ላምጣት። In the radical ምን ይሆናል? X plus 2 x plus 2 ይሆናል። እዚህ ጋር ደግሞ x plus 2 ነው የሚለኝ። አሁን ይችን በ negative አንድ አካፍሏት፣ ይችንም በ negative አንድ ብታካፍሏት ምን ይሆናል ማለት ነው? ይሄ cancel ይሆንና in the radical ምንድን ነው የሚሆነው? X plus 2 is equal to negative of ይቺ negative ስለምትካፈል ሁለቱንም ስለምታበዛ negative Negative አንድ እንደማባዛት ማለት ነው። ስለዚህ እቺ negative x plus two እያለ አሁን እነዚህን ቁጥሮች ይዩልኝ። በጣም እዚህ ጋር ነው ጥንቃቄ ማድረግ ያለባችሁ። ምን ይላችኋል? Absolute, sorry, radical ውስጥ የገባ x plus two ሲወጣ በ negative ተባዝቶ ይወጣል እያለ ነው። አሰማችሁ? ስለዚህ ይሄና ይሄ እንደዚህ ሆኖ ይወጣል። ስለዚህ ሁልጊዜ ምን ብለናል ቅድም? የ x value ሊሆን የሚችለው ቁጥር ምንድን ነው ብለናል? የ x value ሊሆን የሚችለው ቁጥር ምንድን ነው ብለናል? እዚህ ጋር domain ኑ x greater than or equal to two፣ ሁለትና ከሁለት የበለጠ አላልንም ብለናል። ካለ ይሄው እዚህ ጋር አስገቡት ቁጥር x ን ምን አስገቡ? አንድ ብታስገቡ ሶስት ነው። ስለ positive ነው። እዚህ ጋር ሲወጣ ግን አንድ negative ነው የሚሆነው። ስለዚህ ሁለቱም መልስ አለው ማለት ነው ለዚህ no። ስለዚህ ለዚህ መልስ real number ስለሌለው no solution set, okay, on the given domain ማለት no solution set, no solution set። ለምንድን ነው no solution set ያልኳችሁ? Negative value true የሚያደርገው አለ። Negative two ብታስገቡበት true የሚያደርገው ነገር ግን ለዚህ positive ነው እያወራን ያለ ነው። ስለዚህ ከዚህ ከ radical እስከወጣ ከ negative ተባዝቶ አይመጣም። አሁን ለምሳሌ አንድ ብታስገቡ ሶስት ነው። Radical three አይደል የሚሆነው? ይሄ አንድ ብታስገቡ ሶስት ይሆናል። Negative three radical three ከ negative three መቼ ነው እኩል ሆኖ የሚያውቀው? አያውቅም ማለት። ስለዚህ no solution የሚባለው ለዚህ ነው እና ይችን በደንብ አድርጋችሁ መያዝና መስራት ያስፈልጋል ማለት ነው። ይችን ነገር እዚህ ጋር በደንብ ያዙልኝ። Okay፣ ስለዚህ በዚህ አይነት መልኩ exercise ኦቹን እንጨርሰናል ማለት ነው። Next time የመጨረሻውን ክፍል ቪዲዮ some application of solving equation ከ exercise ኡ ጋር ደስ በሚል በአማረ ሁኔታ እንገናኛለን፣ እንመማራለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ፣ ብዝት ይበልልኝ። ለዛሬ ቻውና bye bye።